በጣም ወድሽ ሽማግሌ ያገባሽ ብለውኛል። ማልት በጣም ስለምወድ እዛ ላይ አሞክሳሲን እየጨመርኩኝ ጠጣ ነበር።
ጨመርሽ?
በራሴ የምፈልገው ካለኝ ማግባት ወይም ደግሞ እሷ እኔም መዳር ማለት ነው።
ገባሽ ሁለተኛ።
አገባሁ።
ይሄም በሰርግ ነው?
አዎ።
ኧረ ተይ።
በሰርግ ነው።
ማን ነው የደገሰው?
እናቴ። ምን ሆነሽ ነው የሚያምሽ? ዝም ብለሽ ነው እንጂ አስተያየትሽ ነው እንጂ አለኝ። አርግዤ ነው አልኩትኝ። ወርቅ ሙሉ ወርቅ አሁን ይዞልኝ ካልመጣ ራሱ ገዝቶ አልሄድም አልኩኝ። አሁንም አይለኝም አለ። እኔም በቃ የማልችለውን ነገር ነው እያደረኩ እየኖርኩትኝ። ስለዚህ እኔም በቃ አልፈልግም አልኩ። ፈልገውታል። ማግባቴ ግድ ነው። አሁንም ካላገባሁ የት ነው እኔ የምኖረው? አገባሁ።
አሁንም በሰርግ ነው።
በሰርግ ከሁለተኛ ሻል ያለ ሰርግ። በቃ ቶሎ ይናደዳል። በጣም over ስለሚቅም ማለት ነው። ሲናደድ የሚያደርገውን አያውቅም፣ ይማታል። አክስቴ ሳትኖር አክስትሽ ባል ባለበት ቤት ልታድሪ ነበር አለኝ። ምን አስተሳሰብ ነው ያለው ስለው ባልይንሽ እሺ አለኝ። ከዛ አሁንም mother እንዳገባ ትፈልጋለች።
አሁን ሁለተኛ
አራተኛ ጠየቀችኝ። ከዛ አይ እኔ ልጄ ወደ መጥፎ ቦታ ስትሄድ ምንም አይነት እርዳታ አላደርግላትም አለች። አይ ብር ነው ማሰጭኝም አልኳት። በጭራሽ አለች። እሺ ጣት ቀለበት ነበረኝ፣ ያንን ሸጥኩት። የእናትነት ክብር ሰጥቼሻለሁኝ፣ እወድሻለሁኝ፣ ግን አንቺ አልተረዳሽኝም። እኔ ደግሞ የራሴን የሆነ ህይወትና ደስታ እንፈልጋለሁ ስላት ደስታ እንደዚህ የሚገኝ መሰለሽ ምናምን አለች። እኔ ሰራተኛችን አልተመቸችኝም ላስወጣትና ግቢ አለች። እኔ አክስቴ ሰራተኛ ልታደርገኝ ማለት ነው። አዎ እና እንደዚህ ፈርሽ ምናምን የለውም። እኔ የምተኛበት ካርቶን።
ካርቶን ነው የምተኛው?
አዎ ካርቶን ላይ ነው። ሰው አለ፣ ያው ሰው የሆነ ሰው የለም። 2200 ብር አለኝ።
ከ13 እስከ 18 ዓመቷ ሶስት ጊዜ አግብታ ፈታለች። የመጀመሪያ ባሏ የእናቷ እኩያ ነው። ሁለተኛ ባሏ ፈጽሞ አይረዳትም። እሱ የፈለገውን ነገር ብቻ ያደርጋል። ከሁሉ የባሰው ሶስተኛው ባሏ ግን ይደበድባታል። በሶስቱም የትዳሯ ቆይታ ትልቅ ድግስ ተደግሶላታል። እናቷና ቤተሰቦቿ ህልምና ትምህርቷን እንድትኖር ሳይሆን አግብታ እንድትኖር ይመኛሉ። ይቺ ነፍስ በብዙ ስቃይና መከራ፣ እንግልትና ለቅሶ፣ ህመም አልፋ እዚህ ቦሌ በማንያዘዋል እሸቱ ግቢ ትገኛለች። ታሪኳን ሁላችሁም አድምጡ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። አሁን ወደ እንተንፍስ። እንኳን ደህና መጣሽ ፈኪያ።
እንኳን ደህና ቆየህ።
ታሪክሽ የተለየና ያልተለመደ ነው። ብዙዎች በእርግጠኝነት ሲሰሙ እንደሚደነግጡ ተስፋ አደርጋለሁ። የእናትሽን እኩያ ነው መጀመሪያ ያገባሽው። ስንተኛ ክፍል ነበር? ስንት ዓመትሽ ነበር? ማን ነው የነገረሽ?
የነገረችኝ ጓደኛዬ ናት። ስድስተኛ ክፍል ነበርኩኝ። ወደ ሰባተኛ ክፍል መሸጋገሪያ ፈተና ላይ ነበር። ዳሩ ትባላለች። እሷ ነበር ሰርጌ መድረሱን የነገረችኝ።
የት ነበረ? በምን አይነት ሁኔታ ውስጥ ነበራችሁ?
ከተማ ላይ ነበር። ከ class ወጥ ባጃጅ ተራ እየሄድን ነበር።
እሺ፣ ምን አለችሽ?
እንዴት ትደብቅኛለሽ? ሰርግሽ ደርሶ ሳትነግሪኝ ነው። እሷ ያው የማውቅ መስሏትኝ ወቀሳ ነገር ነበረ። ሌሎችም ባለባጃጆች ነበሩ። ታገቢ ነው ያውም በዚህ በዚህ ቀን ብሎ እስከ ቀኑ ነገሩኝ እነሱ። ከዛ ሲነግሩኝ እንዳገባ ማለት ነው እንደማገባ በጣም ተሰምቶኛል። ማለት ዝም ብሎ አይደለም የሚያወሩት እነሱ ሰምቶ ነው የሆነ ነገር ከፍቶኝ ወደ ቤት እጅ ጠይቂያቸዋለሁ።
ማንን ጠየቅ?
እናቴ።
ምን አለችሽ?
አዎ ለምን ስላትኝ አንቺ እኮ ሕፃን ነሽ ምንም አታውቂም። ስለዚህ እኛንን ጥሩንም መጥፎን የምናውቀው ለይተን ታገቢ ነው ምናምን አለች።
ከዛ ምን አደረግሽ?
ተጨቃጨቅን።
እሺ።
ከዛ አይ አታውቂም አንቺ አይገባሽም፣ በዛ ላይ እኮ ትልቅ ሰው ያወቀ ነው ለአንቺ ለወደፊት ይጠቅምሻል ነበር የእሱ አስተሳሰቧ። እኔ አልፈልገውም።
የሰርጉን ቀን ቆርጠውታል። ስንት ቀን ነበር የቀረው?
ለ15 ቀን ሲቀረው ነው ቡና የሚጠጣ ቡኮ ማለት ነው። ያን ሁሉ ተደርጓል። ሁሉም ነገር ተወስኖ አብቅቷል ማለት ነው። እና የዛን ሰዓት ላይ ነበር።
ሰውየውን ታውቂው ነበረ? የሰፈር ሰው ነበረ? Or መስጊድ የሆነ ቦታ አይተሸዋል? ትምህርት ቤት ታውቂው ነበረ?
አይቼውም ስለሱም ሰምቼም አላውቅም። አይቼው አላውቅም።
መጀመሪያ ጊዜ ያየሽው መቼ ነበር? ከሰርግሽ በፊት?
አክስቴ ቤት ጥሪ ነበረ።
ጥሪ ምንድን ነው?
እኛ ጋር ሙሽራ ስትሆን ዶሮ የተሰራ ዘመድ ቤት ላይ ትጠራለህ፣ ትሄዳለህ።
እሺ።
ትምህርት ቤት መልስ ነበር። እሷ ጋር ሲሄድ አለ እሱ ልጅ ባልሽ አለች ማለት ነው። ይህ እኮ ነው አለች። እኔ አልገመትኩም። ያው ትልቅ ሰው ነው። ከፊቱ ሲታይ ደግሞ በጣም ትልቅ ነው፣ ጺም ምናምን አለው፣ በጣም ረጅም።
ከዛ ተጨቃጨቅን ወጣን በሩ ላይ ማለት ነው። ዝም በይ ምናምን አንቺ ምን ታውቂያለሽ አለችኝ። እዛ በጣም ተሰምቶኛል። ከስላትኝ ስልክ ከዛም በፊት ተገዝቶልኝ ነበር እና ስልኩን የምታወራ የእናቴ ጓደኛ ናት።
እሺ፣
እኔ ስለማልፈልግ እንዳልናገር ያው እሱ የሚያውቀው እንደፈለግኩት ማለት አምኜበት እንዳገባው ነው።
እሱን እንድታወሪ በስልክ ማለት ነው።
እና ስለዚህ እሷ ታወራ ነበር። ስለዛ አስጠነቀቀች እንዳላወራ ማለት ነው። መልሼ ስገባ ጸጉርሽን ልየው አለ።
እሺ፣
ከዛ ማለት በጣም ነበር የተናደድኩት። በጣም ቅስስ የሆነ ነገር የሚያስጠላ የለም፣ ልክ እንደዚህ አይነት ነገር ነበር። በጣም አስጠልቶ ነበር። ከዛ መልሼ ወጣሁ እና አለቀስኩ። ሰደበችኝ አክስቴ።
አክስትሽ?
አንቺ ምናምን ክብር አይወድልሽም ምናምን ተባልኩኝ።
እሱስ ምንድን ነው የሚሰማው አንቺ ስትናደጂ እምቢ ብለሽ ስትወጪ?
አፍራ ነው እዛው ሆና።
አፍራ ነው።
አዎ፣ እሱ አስተሳሰቡ እንደዛ ነው የሚያስበው። ያው በአካል ስታየኝ አፈረች ነው ነገሩ። በስልክ እያወራሁት ነው የመሰለው።
ኦ፣ አክስትሽ ምን እያለች ነበር የምታወራው የነበረው? እሱ
አክስቴ አይደለችም በሰዓቱ በስልክ የምታወራው፣ የእናቴ ጓደኛ ናት። ለእሱም ጓደኛው ናት። ያው ግን ድምጿን ቀይራ ነው የምታወራው።
ምን ትለዋለች?
እኔ እንግዲህ ሙሉን አላውቅም፣ ግን ያው እንዴት ነሽ ምናምን ይለሳልሳል።
እሺ፣
እንደዛ ነበር ያወሩ ነበር ከሱ ጋር።
ከዛ አሁን በጣም የሚያሳዝነው 13 ዓመትሽ ነው። በ13 ዓመትሽ እንግዲህ አንቺ የምታስቢ ከጓደኞች ጋር መጫወት፣ መቀላለድ፣ ፈተና አለፍኩኝ አላለፍኩኝ ማለት እና በጣም ጨቅላ ነሽ በዛ ሰዓት። እና ከዛ ባላወቅሽው መንገድ ያላየሽውን ሰው ታገቢያለሽ ተብሎ ድግስ ተደግሶ እንትን ማድረግሽ ስሜቱ ምን ነበር? አሁን እኔ አሁን ማወቅ ፈልገው ሳልኩሽ እዛ ሀገር ውስጥ ያለሽበት ቦታ የት ነበር ሀገሩ?
ቻግኒ።
የነጂጂ ሀገር ማለት ቻግኒ ውስጥ አሁን አንቺን ሳልኩሽ ጓደኞችሽ ትምህርት እየተማሩ ነው። ምናልባት ህልም ይኖርሻል። ያላሰብሽውን ሰው የምትወጃት እናትሽ አግቢ ስትልሽ ምን ነበር ሰውነትሽ ውስጥ ያለው ስሜት? ምን ነበር? ማልቀስ ነው? ማንባት ነው? መናደድ ነው? እልህ ነው? ቁጣ ነው? ምን ነበረ?
በጣም አለቅሳለሁ። ደግሞ በዛ ላይ ደግሞ ጓደኞቼ ለካ የሚሰራው ስራ ሻል ያለ ነው መሰለኝ፣ ሀብታም ወድሽ ሽማግሌ ያገባሽ ብለውኛል። ያን ተብያለሁኝ ከጓደኞቼ፣ ለብር ብለሽ ምናምን ብለውኛል። እኔ በጭራሽ አላሰብኩም። እንደዚህም ተብያለሁ።
እሱ ደግሞ በጣም የሚሰብር ይመስለኛል።
በጣም እንደዛ ነው ደግሞ ብሱ ያሰበው ከጓደኞቼ ምናምን።
አንቺ ሆን ብለሽ ፈልገሽ አግብተሽው life ሽ እንዲቀየር ማለት ነው።
እንደዛ ነው ያሰበው።
አሁን ከዛ አለቀስሽ። ከዛ በኋላ አሁን ዋነኛው ደግሞ እጅግ በጣም የሚያሳዝነው ለሴት ልጅ የሰርጓ ቀን ልዩ ነው። የምትወደውን ሰው አግብታ በስላ ኖሯ እድሜዋ ደርሶ የሰርጓ ቀን በጣም ልዩ ነው ለሴት ልጅ። እና አንቺ ደግሞ እጅግ በጣም ጨለማ የነበረበት moment ይመስለኛል። እስቲ ንገሪኝ፣ ምን ነበር የተሰማሽ? I mean ጠንካራ ሴት ነሽ፣ ያን ሁሉ አልፈሽ እዚህ ቦታ ደርሰሻል። ግን እስቲ ንገሪኝ፣ የምር እውነተኛ ስሜትሽን ንገሪኝ።
ሰርጉ ሊደርስ ሲል አንዳንድ ነገሮች ላይ አክስቴ ቤት ነበር የዘጉብኝ። እዛ ነበር መሞት ሁሉ ፈልጌ አውቃለሁ። የምር አልዋሽም።
እንዴት?
ፈልጋለሁ ማግባት ከሚል ከዛ በጣም ብሞት ባልፈጠር ደግሞ በጣም ያስጠላል። እና እንደዛ ተመኝቼም አለሁኝ። ከዛ ደግሞ ያው ደግሞ ተከፍተ ባለበት ሰዓት ደግሞ ቤት መዘጋት ማለት ከባድ ነው። ግቢ
ቤት ደግሞ ዘግተውብሻል።
ከአክስቴ ቤት ወስደው ምንም በቃ ማንም ጋር እንዳልገናኝ ምንም ነገር በእነሱ ውስጥ ላይ ነበርኩኝ። አልወጣም ምናምን ሰርጉ እስኪደርስ ድረስ ማለት ነው።
ትምህርት ቤትም አትሄጂም?
ኧረ አልሄድም።
አሁን የሰርጉ ቀን ላይ ሌሎቹ በጣም ይበላሉ፣ ይጨፍራሉ፣ ይደንሳሉ። አንቺ ግን በራፍ ተዘግቶብሽ በጣም እያዘንሽ ነው፣ እያለቀስሽ ነው፣ ምናልባት እየተከፋሽ ነው።
አዎ፣
በጣም ያሳዝናል። እና ምን ሆነ የዛን ቀን ምሽት? የሰርጉ ሰሞን ምን ሆነ?
ከቤት ከሄድኩ በኋላ እነሱ በጣም ድግስ አለ፣ እኔ ግን ተኛ ነበር። እንቅልፍ አይወስደኝም። ግን ያው ደግሞ መጡ ጫጉላ ሲባል ጓደኛ ምናምን ይመጣ አይደለም?
የአንቺ ጓደኞች?
ግን እኔ አልመጡልኝም። እኔም የለኝም፣ የመጣ የለም፣ ብቻዬን ነበርኩኝ። ቤተሰብ
ማን ነበር ህመምሽን የሚጋራው? አይዞሽ ይሄ ቀን ያልፋል፣ ታድጊያለሽ፣ ሰው ትሆኛለሽ፣ አሁን አማራጭ ስለሌለሽ ነው የሚልሽ ጓደኛም ዘመድ አክስትም አልነበረም?
የለም፣ ብቻዬን ከራሴ ጋር ግን ራሴ በራሴ በቃ
ብቻሽን? ምንድን ነው የምትይው ራስሽ በራስሽ ለራስሽ?
እድለቢስ ወይም ደግሞ እኔ እንጃ በቃ እንደማይወዱኝ ነው እኔ የማምነው። በቃ የሆነ በጣም እናደዳለሁ፣ አለቅሳለሁ። በጣም ሳለቅስ ከመጮህ የተነሳ እንደዚህ ፎጣውን ባፌ አድርግና ስቅስቅ ብዬ አለቅስ። የሆነ አንዳንድ ጊዜ በጣም ያስጠላል።
ምን አይነት ሰርግ ነበር ሰርጉ? ትንሽ ነው? መካከለኛ ነው? ትልቅ ነው?
ትልቅ የሚባል ሀገራችን ላይ ተደገሰ። ሙሽራው ምናምን መጣ። አለባበስኩ።
ለምን አለበስሽው? ምንም አልለበስሽም የሰርግሽ ቀን?
ቢጃማ፣ የልብስ ቢጃማ ለብሼ ቁጭ ብዬ ነበር። ከጎረቤት ቤት ነበር ጫጉላ የሆንኩትኝ። እነሱ ቤት ላይ ዝም ብዬ ቁጭ ብዬ ነበር።
እሺ፣
የእናቴ ጓደኛ መጣችና እሷ እሱ እንዳገባ በጣም ትፈልጋለች። የእናቴ ጓደኛ ደግሞ ከበቂ በላይ።
ስልክ የምታወራው ማለት ነው።
አዎ።
እሺ፣
እና አለባበሽ ምናምን አለችኝ። በቃ ልታለብሰኝ አሰበች። ኩል ምናምን ይዛ ነበር። አይ አልኳትኝ። ታንገራገራትኝ መታችኝ፣ በጥፊ መታችኝ።
መታችኝ ማለት እንዴት? አልለብስም ስትይ እንዴ አለቀስሽ? የዛ ሰዓትም?
አዎ አልቅሻለሁ። ከዛ እንደውም እንደዚህ ነው ያለችኝ፣ አንቺ አታውቂም የሚጠቅምሽን ሰው ሲያደርግልሽ። ለእኔ መሰለሽ እንዴ እዚህ ያለሁት ለአንቺ እኮ ነው ትሽልሽ አለች። ተነሳሁና እንደዚህ ዝም ብዬ ከቢጃማው ላይ ማለት ነው ልብስ አደረኩና እንደገና አውልቂና ቀይሪ ይኸኛውን ውስጠኛውን አለች።
እሺ።
አለኩት እና ቀየርኩት። ከዛ በመሀል እንደውም እናቴ መጣች እና የአባቴ ወንድም ሊያይኝ ፈልጎ ነበር በሰዓቱ። አጎትሽ ደግሞ መጣ ሊያይሽ እያለኝ ነው አለች። እስኪ ግባ አልኳትኝ። ስላት አይ ወንድ መግባት ክልክል ነው አለች። እናቴ ጓደኛ ስላለች አጅነቢ ክልክል ነው በቃ አይገባም ወንድ ምናምን አለች። አስመለስኩኝ እሱን።
እናትና አባትሽ አንድ ላይ አይኖሩም?
አይኖሩም።
አዎ። አባትሽና ቤተሰቦቹ እንድታገቢ አልፈለጉም ነበረ?
የአባቴ ቤተሰቦች በሰዓቱ ብዙም እድል አልሰጣቸውም፣ አላማከሯቸውም።
አዎ።
እና እኔ እነሱን ባወራ የሚረዱኝ ነበር የመሰለኝ፣ እድሉን አላገኘሁም። እና እንደዛ ሆኖ መለሰ።
ከዛ በኋላ ወጣሽ?
ለብሼ እንደዚህ ሻርፔ እንደዚህ አድርጌ ነበር የወጣሁት።
እሺ።
የሰርጌ ቀን ማለት ነው። ወጥቼ ሄድኩኝ ከእሱ ጋር።
እሺ። እሱስ ደግሞ ምንድን ነው የሚሰማው?
እሱማ ምን ይሰማዋል? እንደ ማንኛውም ሙሽራ ነው የሚሰማው።
ደስ እያለው ነው።
ነው ምን ማወቅ የለት እንደዛ ነው፣ እንደዛ ነው። እያገባ አይደል?
እያገባ አይደል? ከዛ ሰው ይበላል፣ ይጠጣል፣ ይጨፈራል ምናምን ነገር።
በጣም ቀውጢ ድምፅ አለ። እነሱ ያን ድምፅ ስሰማ ማለት ያ ሁሉ ሰው አለ፣ እኔ ሰርግ ነው የመጣ፣ እኔ ላገባ ማለት ነው፣ የሰውን ደስታ ግን አንዳቸውም ስለ እኔ ስሜት አያውቁም።
በስመ አብ።
ማለት በጣም ብዙ ሰው አለ። ያ ሁሉ ሰው ሰው ሆኖ ነው አይደለ የመጣው። ግን የኔን እኮ እኔ ጋር እኮ መጥቶ የደረሰ የለም፣ የተረዳኝ የለም። እና ያ በጣም ተሰምቶኛል። እንደውም ያ ሁሉ ሰው የቁም ሰው ነው ያለ፣ ማለት በቁም የሞተ ሰው ለእኔ ማለት ነው። እና እንደዚህ አይነት ሰው ነበር።
ፊትሽን ሁላ check ያደርግ በቃ ይበላል፣ ይጠጣል፣ ይጨፍራል።
ይሄዳሉ። ሜካፕ አንድ ሴት ሰርጓ ሆኖ ሜካፕ ሳትቀባ ማለት ሽር ብላ ነው የምትወጣ። እኔ ያን ሳላደርግ ለምን አልተባልኩም። ለምን ብሎ የጠየቀም የለም።
ከዛ በኋላ እሺ ሰርጉ አለፈ። ምንድን ነው የሆነው? ከዛ የዛን ቀን ምሽት ምንድን ነው የሆነው?
የዛን ቀን ምሽት ሄድን እነሱ ቤተሰቦች ጋር ምንም ነገር የለም ነበር።
የእሱ ቤተሰቦች ጋር ለምን ምንም የሌለው?
እንትን የእነሱ መሀል ላይ ግንኙነት የለም ነበር።
አሃ፣ ምንም ግንኙነት የለም። የግብረ ስጋ ግንኙነት አልነበረም። ከዛ እሱ ቤት ቆያችሁ። So ምን ነበር የሚሰማሽ? አሁን ሊደፍረኝ ነው or መጥቶ ሊያንቀኝ ነው እንዲህ ሊያደርገኝ ነው የሚል ስጋቶች አልነበሩም? እና ወይስ አታውቂም ምንም?
ስለዛ ምንም አላውቅም።
ምንም ምንም ማለት ነው።
አይገባኝም ማለት ስለማላውቅ ምንም አልተሰማኝም።
ትምህርት ቤት ራሱ የስነ ተዋልዶ ጤና አልተማርሽም? ወንድ እንደዚህ ነው፣ ሴት እንደዚህ ነው፣ እርግዝና ምናምን አልተማራችሁም በዛ ሰዓት ላይ?
ተምሬያለሁ፣ ግን በሰዓቱ አላመዛዘንኩትም እኔ ማለት ነው።
ከዛ በኋላ ግን እንዴት ነው በዛ እድሜሽ ከእሱ ጋር ተኝታችኋል?
ከሳምንት በኋላ።
አላመመሽም? አልተጨነቅሽም?
አሞኛል፣ ተጨንቄያለሁ፣ አስጠልቶኛል።
ምንድን ነው ግን የተሰማሽ በዛ ሰዓት?
እኔ ወላሂ መግለጽ አልችልም። በጣም የሚያስጠላ ራስን የሆነ ጥልት የሚያደርግ የለም።
I know, I know፣ አውቃለሁ። ራስሽን እንድትጠይ የሚያደርግ ስሜት ውስጥ ይገባል።
ከዛ እንደዚህ ሻወር ቤት ነበረ፣ ኩሽና ሆኖ ሻወር ቤት፣ እዛ ገባሁኝና ዘግቼ 2 ሰዓት አካባቢ ዘጋሁኝ። ምሳ ሰዓት ደረሰ። ዝም ብዬ ቁጭ ብዬ አለቅስ ነበር። ምንም አላውቀውም ማለት ነው። ግን እዛን ሰዓት ላይ የሆነ መታመም ነው የመጣልኝ ሀሳብ፣ ታምሜ መፈታት ማለት ስለማልፈልግ ያን ነበር ያደረኩት።
ከዛ ለመታመም ምን አደረግሽ?
ማልት በጣም ስለምወድ እዛ ላይ አሞክሳሲን እየጨመርኩኝ ጠጣ ነበር።
ጨመርሽ?
ወደ ላይ በጣም ይለኝ ነበር። እንደዛ አድርግ ነበር። ከዛ ብዙ ቦታ ታከምኩኝ። ባህር ዳር አዲናስ እዛ ሄድኩኝ። ከዛ አልተሻለኝም። አሳመንኳቸው፣ ወደዚህ ልምጣና ልታከም ብዬ አሳመንኳቸው። ምክንያቱም እዛ እያመመኝ ነው፣ ህይወትን አይደለም እሱ ለእኔ የምኖረው። እዚህ መጣሁኝ አክስቴ ጋር ከአባቴ ቤት ጋር። በሰዓቱ ትንሽ ተረድታኛለች። ምክንያቱም ያው ስለማይግባቡ ከማዘር ጋር እንዲያስፈቱኝ ጠየኳቸው። ያለውን ነገር አስረዷቸውና ያንን አደረጉ እነሱ ማለት ነው። ያው ብዙ ጭቅጭቅ ቢኖርም ማዘርም ወስዳችሁ ለምን ከመጣች በኋላ እንደዚህ ታደርጋላችሁ? እሱም አልፈታም ነበረ። ተፈታሁ።
ተፈታሽ? እሺ።
ኒካውን ከ20 ቀን በላይ ቆይቶታል። አልሰጠኝም፣ ያው ሰላም ስላልሆነ ማለት ነው። ተፈታሁና ትንሽ ቆይቼ እዚህ ሄድኩኝ። ስፈታ ተፈታሁ። የሚያበቃ ነበር የመሰለኝ።
እሺ።
ከዛ እዛ ሲሄድ ሂዳይን ከጨረስኩ በኋላ 3 ወራቶቹ ማለት ነው ሁለት አማራጭ ነው ያቀረበችልኝ እናቴ። ሁለቱ ምንድን ናቸው? በራሴ የምፈልገው ካለኝ ማግባት ወይም ደግሞ እሷ እኔም መዳር ማለት ነው። አለማግባት የለም እዚህ መስፈርት ላይ። ትንሽ ምናምን ስላትኝ ማልቆየ
ለምንድን ነው እናትሽ ግን አንቺ እንድታገቢ የምትፈልገው? አትወድሽም? አትፈልግሽም? እንድትማሪ ሰው እንድትሆኚ እናትሽ ምኞት የላት?
አላት፣ ትወደኛለች። እሷ መውደዷንና ለእኔ ማሰቧን በትዳር ነው ማሳየት የፈለገችው።
ሁለተኛ ላይ ደግሞ እኔና እሷ አብረን መኖር ብዙም አንስማማም በበሽታ የተነሳ።
ለምን ደግሞ የምን በሽታ ነው?
Father እና mother በተጣሉ ሰዓት ላይ father እሱ mother ጎድታኛለች ብሎ ስለሚያስብ እሷን ለመጉዳት ማለት ነው ያደረገው ነገር ነበር።
ምን ነበር ያደረገው?
የሆነ የተከለከሉ ቦታዎች እዛ ሂዶ እኔና እሷ እንዳንስማማ፣ ከዛ ያው ስንረበሽ እሷ ደስታዋ እንድታጣ ስላደረገም ነበረ አንዱ ማለት ነው እዚህ መሀል ላይ።
ስለዚህ እናትሽ ከእሷ ርቀሽ እንድትደሰት ትፈልጋለች።
እሷም እኔም በቃ ጥሩ ህይወት ያ ነው መሰለህ ለእኔ እና እኔን አላዳመጠችኝም፣ አልተረዳችኝም።
ስለዚህ ሁለት አማራጭ ሰጠችሽ።
ሁለት አማራጭ።
አንድ የምትወጂው ሰው ካለ በአንቺ ምርጫ ላጋባሽ፣ ወይ ደግሞ እኔ የመረጥኩትን ላጋባሽ አለችሽ።
አዎ፣
አንቺ ምን መረጥሽ?
ራሴ ምርጫ።
የአንቺ ምርጫ ነበረ? በፍቅረኛ ነበረሽ? Or
ፍቅረኛ ምናምን አይደለም። ያው አውቀዋለሁ፣ ጠይቆኛል እና መልስ አልሰጠሁትም። አውቀዋለሁ፣ ስለዚህ የተሻለ ነው ለእኔ እሷ ከምታመጣ ብዬ ስላሰብኩኝ እሱን ነበር።
እሺ፣
እሺ አልኩት። ቤተሰብ ላከ፣ አገባሁት።
አገባሽ ሁለተኛ።
አገባሁት።
ይሄም በሰርግ ነው?
አዎ፣ በሰርግ ነው።
ኧረ ተይ፣ ማን ነው የደገሰው?
እናቴ።
እንዴት ነበረ ሰርጉ?
በጣም ትልቅ በቃ የሆነ በጣም ትልቅ ባይባልም አሪፍ ሰርግ ነው።
ከመጀመሪያው ይበልጣል ያንሳል?
አይ ዝቅ ይላል።
ትንሽ አቅም ብር ምናምን። አዎ። እዛ ላይ ግን እንዴት ነሽ አንቺ? ደስተኛ ነበርሽ? እየሳቅሽ ነበረ? ከመጀመሪያው እንዴት ነበረ?
የዛን ሰዓት ላይ በዛ መሀል ላይ አያቴ ሙቶ ነበር ያሳደገኝ።
አዎ።
እና ያው ቢደብረኝም ብዙ ነገሮችንም ቢኖሩም አያቴ ቀብር እየሄድኩ ምናምን ትል ነበር እና እሱም እዛ ሲሄድ ሰላም ይሰማኛል።
ምንድነው ቀብር የምታደርጊ? የት?
ቀብር ሄድ ነበር።
እሺ፣
ቀብር ቦታዎች በጣም ያስደስቱኛል።
ለምን?
ሰው ተናግሬ ያዳምጠኝ የለም ሳይመልስልኝ ዝም ብሎ፣ እዛ ግን እናገር ነበር።
ማን ነው የሚያደምጥሽ?
ማንም።
ግን ያደምጡሽ ይመስልሻል?
አዎ ለእኔ ይመስለኛል።
ስንት ሰዓት ነው የምታሳልፊው እዛ እየሄድሽ?
ብዙ ሰዓት አሳልፋለሁ።
ኧረ ተይ፣
ወላሂ ሄድ ነበር በጣም ብዙ ሰዓት።
መጥፎ መንፈስ አለ መቃብር ጋር ምናምን የሚባለው
ይባላል። የሃይማኖት የሚባሉ ነገሮች አሉ። እነዛም ብዬ እገባለሁ።
Okay። ኦ ምን ነው የሚባለው?
ለምሳሌ ከጅን እንዲጠብቀኝ ጸሎት አድርጌ እገባ ነበር።
ጸሎት አድርገሽ ትገቢያለሽ።
ከዛ አያቴ።
የማን መቃብር ጋር ነው ቁጭ የምትይው? የምታገኘው ይመስልሻል? የሚያደምጥሽ የሚሰማሽ ይመስልሻል?
አዎ በፊት እያለ እሱ ጋር ነው ያደግኩት። በፊትም ያዳምጠኝ ነበር። እዛ ሄድ ነበር።
እሱ ነው የሚያደምጥሽ የነበረው መጀመሪያ ከሁሉም ሰው በላይ።
ያውቀኛል፣ ያሳድገኛል። እንደውም እሱ ለየት ባለ ስም ነበር የሚጠራኝ፣ ገበያነሽ።
ምን ነበር የሚልሽ? ለምን ነው ገበያ ነሽ ያለሽ?
እሱ ጋር ነው ያደግኩትኝ። በሰዓቱ ላይ ስራ ምናምን የለውም ነበር። እኔ ስራ ሆንኩኝ፣ እኔ ማጫወት። ከዛ ደግሞ ረበሽ ቤት ላይ ተጫዋች ሲሆን በዛው ገበያነሽ ይለኝ ነበር። እሱ ቀብር ሄድ ነበር።
ይሰማሽ ነበር? ምንድን ነበር ይልሽ የነበረው?
በፊት ነው በ mother ና በ father ነገር ላይ ግጭት ሲኖራቸው ያረጋጋኝ ነበር፣ ያወራኝ ነበር። በቃ እሱ ጋር ነው ቁጭ ብዬ በፊት አውርቼ የማውቀው።
ሰው ነው የናፈቀሽ እኮ አንቺ አሁን ሌላ ነገር አይደለም አይደል?
በጣም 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 ሰው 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 ማለት ነው። ሰው አለ፣ ያው ሰው የሆነ ሰው የለም። ለእኔ ማለት ነው።
አይዞሽ። ህመማችን ቁስላችን አንዳንዴ ሰዎች ጋር ማውራት ነው የምንፈልገው።
አዎ እና እንደዛ አደርግ ነበር። ከዛ ሰርጉ ደረሰ፣ አገባሁት። ብቻ ግን እንደ መጀመሪያው አልከፋኝም።
At least የኔ ምርጫ ነው። እኔ ትንሽ ያለሁበት
የሆነ ግዴታም ስለሆነ ባይሆን ሁለት አማራጭ ትሰጠኛለች የሚለው ነገር ተሽሎኛል ለእኔ። ከዛ ገባሁትኝ ሄድኩኝ እሱ ጋር መኖር ጀመርኩኝ። ግን ብዙም ደስተኛ ሆኜ አላገኘሁትም ህይወት ነበርና እሱ መሀል ላይ ያለሁኝም ራሴን ለማረጋጋት ሞክር ነበር።
እሱ ጋርም ሆነሽ አሁን ስሜትሽን የሚረዳ የሚያደምጥሽ አሁን ምን አለ መሰለሽ፣ እጅግ በጣም በሚያሳዝን ሁኔታ እኛ ብዙ ብር አይደለም የምንፈልገው ሰዎች፣ or ብዙ ህንፃ አይደለም የምንፈልገው ሰዎች፣ መኪና አይደለም እኛ የምንፈልገው ሰዎችን ነው የምንፈልገው። የሚረዳን፣ ፊታችን ሲጠቁር ጠቆረ፣ ሲቀላ ቀላ፣ ሲመቸን ተመቸን፣ ስንከፋ አይዞሽ እኔም እኮ በአንቺ አይነት ህመም ውስጥ ሄጃለሁ፣ እኔም እኮ ይደብረኛል፣ እኔም ይከፋኛል ብሎ የሚያዋራን ሰው ነው የምንፈልገው። አሁን ብዙ ሰው ብዙ ነገር የሚፈልግ ይመስለዋል፣ ግን እንዳልሽው ነው፣ ሰው አለ የጠፋው ግን ሰው የሆነ ሰው ነው። ከዛ ከእሱ ጋር ስትኖሪ የገጠመሽ ትልቁ challenge ምን ነበረ? ከሁለተኛው ባልሽ ጋር እሱ የሚፈልገውና አንቺ የምትፈልጊው ምን ነበር?
አለመግባባት። አይ ለምሳሌ ይሄን አድርጊ ብሎኝ ካደረኩኝ ያ ነገር ስህተት ቢሆንም እሱ ያደርገዋል፣ እኔን ነው የሚከለክለኝ። በጣም በሱ ስር እንደሆነ ይፈልጋል። እሱ ካልፈቀደልኝ አለመውጣት፣ እሱ ካልፈቀደልኝ ምንም አለማድረግ። እናቴ ጋርም እዛው ሰፈር ላይ ነው፣ ሰፈር ነው ቤቱ የእሱና የኛ ነው። እንዲሄድ አይፈልግም።
ለምን ነው የማይፈልገው?
በቃ አይፈልግም። የራሱ የሆነ ምክንያት ነው። እኔ ሚስቴ እስከሆነች ድረስ በእኔ ስርና በእኔ ፍላጎት ስር መመሪያ እንዲሄድ ነው የሚፈልገው እሱ ማለት ነው። እና በ2 ሳምንት አንዴ ነው ነበር እናቴ ጋር የሚሄደው። ውስጣችን ያለውን ነገር እንደዚህ መረዳዳትን ሞክረን አናውቅም።
አይገባ። በእድሜ ተለያዩ ነበረ?
በ10 አመት ነበር ይበልጠኝ።
በአስር ትለያያላችሁ።
በዛ ሰዓት ላይ 10 አመት ይበልጠኝ ነበር።
የአያትሽ መቃብር ጋር ሄደሽ ታለቅሽ ነበር ግን በዛ ሰዓት?
እሱ ጋር ሆኜ እሄዳለሁ። በእንቴ አይፈቅድልኝም እንደወጣ ምናምን አይፈቀድልኝም። ግን የሆነች አጋጣሚ ባገኘሁ ሰዓት ላይ ቀብሩ ብዙም አይርቅም። ሄድን ዝም ብዬ እንደማወራውን ሁሉ አላውቀውም። ዝም ብለህ የምታወራው ነገር የለም። ስለዛ ዝም ብዬ አወራና እጮሃለሁ፣ እናደዳለሁ፣ ይከፋኛል። ማንም ምንም እናት አለኝ፣ ሰው እናት የለው ሆኖ ነው አይደለ የሚጎልበት። አባት አለኝ ግን አክስት ወንድም አለኝ ግን እኔ የለኝም፣ እዚህ ጋር የለኝም። ወይም ደግሞ ስነግራቸው ጄ አያቴንም ምናምን ሳማክራቸው እኔ አልተመቸኝም ምናምን ስላቸው አይ ልጄ የዋህ ነሽ፣ ትዳር እኮ ተቻችሎ ምናምን ነው እንጂ የሚታለፈው ነው እንጂ ምን ሆንሽ ምን አረገሽ አይደለም፣ በምትላለፍ ነው ትዳር ነው ስለሚሉ ማንም በቃ አይስሙኝ ብናገራቸውም ማለት ነው። ስለዚህ መልስ የማይሰጠኝ እዛ ቦታ ነው እሄዳለሁ፣ ቀብር ማለት ነው። እዛ ሄጄ ትንሽ ይቀለኛል ተመልሼ ስሄድ ማለት ነው ወደ ቤት። ግን ያው አንዳንድ ጊዜ
ከዛ ፈታሽ እሱንም?
እሱ ጋራ 2 አመት በላይ ቆይቻለሁ።
እንዴት ተፋታችሁ?
ማለት የሆነ ሰዓት ላይ እንደውም የእሱና የኔ ፍች እንደውም ሌላ ታሪክ አምጥቶ ነበር።
ምን አመጣ?
ማለት በጣም አሞኝ ከዛ ሌሊት ላይ በጣም ልቤን አመመኝና ወደ ላይ ሲለኝ ውሃ አቀብለኝ ነው አልኩት። ስልክ ይዟል አስታውሳለሁ። ከዛ ስልክ ይዞ አልሰማኝም፣ አልሰጠኝም። ከተነሳውና ጠዋት እንዴት ምናምን ስለው ምን ሆነሽ ነው የሚያምሽ? ዝም ብለሽ ነው እንጂ አስተያየትሽ ነው እንጂ አለኝ። አርግዤ ነው አልኩትኝ። ከዛ ማለት ነው እኔ እዛ ሰዓት ላይ ምንድን እጠቀማለሁ። ከዛ እኔ በጣም አናዶኝ ነው በቃ እሱ ስለው ከአእምሮ ላይ እርጉዝ እንደሆንክ ስሎታል። በጣም በቃኝ አልኩና እናቴ ጋር ሄድኩኝ። የዛን ቀን ጠዋት ሲሄድ ማለት ነው። እዛን ሲሄድ እናቴ ጋር ሄድኩና በቃኝ አልኳት። እኔ በቃኝ አልኳት። ደግሞ ከዛን ቀን በፊት ያጋጨን ነገር ነበረ። እሱ መስጂድ ምናምን ስራ ጀመረና እንደዚህ ልበሻለኝ። እኔ እንደዛ አልደረስኩም። ደግሞ ራሴ አምኜበት ስለብስ ነው ምናምን ስለው በእኔ ምክስር ካልሆንሽ እንዴት ነው የምንቻቻለው አለኝ። አይ በቃ አለመቻቻልም ከሆነ እዚህ ጋር ይበቃል እንጂ አልለብስ ምናምን ብዬው ነበር። ከዛ በቃ ተናድጄ ጨጓራዬን አሞኝ ነበር ዛን ቀን ማታ እንደዛ የሆንኩት። ከዛ እዛ ሄድንና ሽማግሌ መጣ፣ እሱም መጣ ለንግግር ማለት ነው። ከዛ እሺ በቃ ይሄን አትልበስ አስተካክል፣ በቃ እንደዚህ እንደዚህ ችግሮች አሉ ብዬ ስናገር እሺ በቃ የሚስተካከል ከሆነ ይስተካከላሉ ምናምን ነው። ግን ብዙውን ደግሞ ማዘር ራሴ እንድወጣው ነው የፈለገችው።
መጀመሪያ እኔ የመረጥኩልሽን አላገባ ብለሽ
የራሴ የመረጥኩልሽን እኔ ልምረጥልሽ ስልሽ እምቢ ብለሽ ነው ያገባሽው ራስሽ አይነት ነገር። ከዛም በፊት ሂጄ መጥቶብኛል ተብያለሁ። እና የዛን ቀንም እንደዛ ስል በቃኝ ምናምን ብዬ በጣም ጭቅጭቅ ፈጠር። እንደውም ከዚህ በኋላ እወጣላችኋለሁ ካስፈልጋችሁ ራሴን ችዬ እኖራለሁኝ አልኩኝ ስል ማለት ነው ስላቸው እንደዛ ማድረግ ደግሞ ፈለግሽ ምናምን ተባልኩኝ። አሀ እንደዚህ ተሰቃይቼ መኖር አልፈልግም። እንዴት ተሰቃየሽው? ቁጭ ብለሽ ስለኖርሽ ምናምን ነው ቤት ስለኖርሽ ራስን ስለቻልሽ ያን እኮ አልፈልገውም ምናምን ስል አይ ምናምን አንቺ ገና ነሽ ብዙ ይቀርሻል ተባልኩኝ። ከዛ ሊያስማሙ ሞከሩ። በሰዓቱ ላይ ስራ ብዙም የለውም ብያለሁ። ስለዚህ እኔ እሱን ማድረግ የማይችለውን ነገር ጠይቄ ማፍረስ ፈለግኩኝ። በቃ ግግም ማለት። ከዛ እኔ በሰዓት ላይ መሰለኝ ወርቅ ሙሉ ወርቅ አሁን ይዞልኝ ካልመጣ ራሱ ገዝቶ አልሄድም አልኩኝ። አሁንም አይለኝም አለ። እኔም በቃ የማልችለውን ነገር ነው እያደረኩ እየኖርኩትኝ። ስለዚህ እኔም በቃ አልፈልግም አልኩኝ ስል ያው አይ በቃ ሊያስማሙ ሞከሩ። ጭራሽ እምቢ አልኩኝና ተፈታሁ።
ተፋታሽ። Wow።
ስፈታ ምን የሆነ ምን እቃ ምናምን ትከፋፈላለህ። ከዛ ትንሽ ቆየሁ። የእሱ እንደውም ይሄኔ ከወር በላይ 2 ወር ቆይቻለሁ ሳይሰጠኝ። ከዛ ለካ እሱ አርግዣለሁ ያልኩትን ቃል ይዟታል። የማይፈታኝ አይቻልም ምናምን ብሎ ነው። ሲያየኝ ሆዴ አልገፋም፣ ልጄን አስወረደችው አለ። ከዛ ሌላ ጭቅጭቅ መጣ። ከዛ ሌላ ታሪክ ውስጥ በቃ እቃዬን ስል ያለኝን ነገር ስል ሊሰጠኝ አልቻለም። ልጄን አስወርዳለች እያለ ማለት ነው። ከዛ ያክስቴ ባል ወደ አባቱ ሄደ ሽምግልና። እንዴ ልጁን አስወርዳለች፣ ልጁን አሁን ነው እንዴ እቃዋን ስትል ነው እንዴ መጀመሪያ ላይ ልጅ የሚባል ነገር የለም ምናምን ስንል አይ ምናምን አለ። ከዛ እኔ እኮ አለኝ ማለት መርፌ ስወጋም ሆነ ሳስቀብር የዛን ቀን ይጻፋል የሚያበቃበት ሰዓት አለ። ያ እኮ አለኝ ግን በቃ ማሳየት አልፈለግኩም። እልህ ያዘኝ። ከዛ ስላችሁ አርግዘሽ ነበር አስወርደሽ ነበር ደግሞ ጥያቄ መጣብኝ። ከዛ እንዳለ ሙሉ ከተማዋ ላይ አስወርዳብኝ ብሎ አወራ። ብዙ ሰው ነውረኛ አድርጎ ያዘኝ። አንቺ ልጅ እኮ የጸጋ ነው ያለህ እንዴት ታስወርጃለሽ በጣም ምናምን መባል ገባሁኝ። እንደገና እንዳላደረኩኝ እንደገና አረጋገጥኩለት ለራሱ። ግን እሱ ካፈርኩ አይመልሰኝ ማውራቱን አልተውም ያውቃል የውስጡን። ከዛ እንደዛ ብሎ ቆየ ሰጠኝ ኒካውን።
ለትንሽ ጊዜ ብዬ አክስቴ ሞልዳ ስለነበረ አባቴ ቤተሰብ ጋር ሄድኩኝ። የአባቴ እህት እናቴ ጋር ሄዳ ያው አሁንም ስለ መዳር አስበዋል።
ሶስተኛ ጊዜ ማለት ነው።
ያው እኔ በቃ ማግባት አለብሽ ምናምን ምናምን እባላለሁ። እስኪ ተውኝ ትንሽ ልረጋጋ፣ በቃ አልሆነኝም። እየወጣሁ እየገባ አይደል ለምን እስኪ ትንሽ ልረጋጋ ስላቸው ልጅነት እኮ ነው በቃ ትሰክኛለሽ፣ አይታወቅም። ልጅነት አይደለም ምን ያውቃል ውስጤን። ከዛ አክስቴ ጋር ሄድኩኝ። እናቴ የአባቴ እህት እናቴን ከዚህ በኋላ እስኪ እናንተ ድራቸው አይተናታል፣ ራሳችንን ጣልቃ እንዳትገቡ በራሳችን ነው ምንድራት ብለው ለካ እንደዛ ስትል አክስቴ እሷ ግቢ ያለው ልጅ ጋራ ጨርሰዋል። ከዛ በዓላችን ደግሞ 10 ቀን ነበር የቀረው አረፋ ማለት ነው። ከዚህ ያሉ ቤተሰቦቻችን ይመጣሉ እዛ ለማክበር። ለካ የዛን ሰዓት ላይ ለማስተዋወቅ በዓል ከመድረሱ 3 ቀን በፊት ሰርጋችን አድርገው የበዓል ቀን ትውውቅ ላይ ያደረጉት አስበው።
ለአንቺ ሳይነግሩሽ?
ኧረ በጭራሽ። ያው እሺ ትላለች ነው፣ አማራጭ የለም እዚህ ጋር አማራጭ የለም። ከዛ እንትን እንደዚህ ነው እንደዚህ እንደዚህ ነው። ልጁን አይቼው አላውቅም። አንድ ቀን አይቼዋለሁ መንገድ ላይ ከአክስቴ ቤት ስወጣ እሱ ሲገባ ግቢው አይቼዋለሁ። ያ ልጅ ነው አይ ምናምን ስል በቃ ሂጂ አውሪው ምናምን ተባልኩኝና ልብስ ምናምን ያክስቴ ልብስ አስቀየሩኝና ላኩኝ። ወይኔ ስሄድ መንገድ ላይ አንዳንዴ እንደዚህኛው መንገድ ቀይር ሌላ ቦታ ሂጂ ሂጂ አለኝ። በቃ መጥፋት ማለት ነው። ግን ደግሞ አስባለሁ። ሄድኩኝና አገኘሁት። አግኝቼው ስመለስ አየሽ ቆንጆ ነው፣ በዛ ላይ ሀብት አለው፣ በዛ ላይ ቤት አያያዝ ይችላል ምናምን ተባልኩኝ። ዝም ብዬ እሺ ጨርሰዋል። በቃ ሽማግሌ ተልኳል፣ ፈልገውታል። ማግባቴ ግድ ነው። አሁንም ካላገባሁ የት ነው እኔ የምኖረው? ማዘር እንዳገባ ትፈልጋለች። ስለዚህ ሌላ ሰው ጋር መኖር አልችልም። አገባሁ።
አሁንም በሰርግ ነው?
በሰርግ ከሁለተኛው ሻል ያለ ሰርግ፣ ከሁለተኛው ሻል ያለ ሰርግ ነበር።
ተበላ ተጠጣ፣
ሰውም አይሰለቸው፣ ሰውም አይሰለቸው።
የመጣ ይጨፍራል፣ ይበላል፣ ይጠጣል፣ check አያደርግም።
እንደውም የእሱን አብሬ እንዲሄድ ነበር ልብስ ምናምን እንድገዛ የተባልኩት። ሂጄ ገዛሁኝ መጣሁ። ሰርጉ ያው ቡኮ ላይ 15 ቀን ምናምን አልቆየንም። ገብቶሃል? አጭር ሰርግ የተደረገ ለ7 ቀን የተቦካ ሰርጉ ሆነ። አገባሁት። ቤተሰብ ጋር ተዋወቅኩ። ቤት ይዞኝ ሄደ። ያኛው ባሌ በነገራችን ላይ ቤተሰቦቼ ጋር አይግባባም ነበር። ይሄኛው የሚግባባ ሆኖ አገኙትኝ። የበዓል ቀን ማለት ነው። በጣም ወደዱት። እኔ አልወደድኩትም።
አንቺ አልወደድሽውም?
በጣም ይቅማል። በጣም ከምል በላይ የሆነ ባህሪው ማለት ነው። ሳምንት ድረስ ደህና ነበር። ከሳምንት በኋላ መቀየር ምናምን ገባ። እናቱም ለእኔ ምቹ አልነበረችም የዚህኛው። ከዛ ቆየው የእሱ ለየት አለብኝ። በጣም አስጠላኝ።
ምን እንደሚያስጠላሽ?
አልቴ ንግግር አያውቅም። ምንም ይሁን ምንም ነገር በቃ ቶሎ ይናደዳል። በጣም over ስለሚቅም ማለት ነው። ሲናደድ የሚያደርገውን አያውቅም። ይማታል። መጀመሪያ ቀን ሲመታኝ የሆነ ሳኩኝ እሱ ፊት ለፊት ላይ ማለት አላውቅም። ወንድ ልጅ ሴትን እጅ አንስቶ መማታት ምናምን። ሴቶች እኮ ካልተመታችሁ ጥጋባችሁ ልክ የለውም አለኝ። ከዛ እኔ እንጃ ግራ ገብቶኝ ሳቅ ስል ደግሞ ትስቂያለሽ፣ መናቅሽ ነዋ፣ ንቀሽ ነዋ፣ ብታከብሪኝ ኖሮማ አትስቂም ነበር ፊት ላይ እንድተበሳጭ ያለኝ። ከዛ አሁንም በቃ ጤነኛ አይደለም እንዴ ነው ያልኩትኝ። ከዛ አሁንም ሳኩኝ። ከዛ በቃ over ሄደ። እንደገና አይ አልኩኝ ሳስበው ይሄ በጣም አሁን ደግሞ እኔ ራሴን ግራ ገብቶኝ ነው የምስቀው። የሆነ ከንዴትም አለ ከዚህ ግን አይ ብዬ ዝም አልኩኝና ሰደበኝ ምናምን። ከትንሽ ቆየና ይቅርታ ምናምን አለ። ትናንት እኮ እንደዚህ መሆን የለበት ነበር ምናምን አለ። አልናገርም ለቤተሰብ ሲመታኝ ምናምን ምንም አያደርጉልኝ። አሁን ብወጣ ሌላ ሰው እንደሚድሩኝ እርግጠኛ ነኝ። ሌላ ሰው መለማመድም ደግሞ አልፈልግም። ስለዚህ ችዬ እኖራለሁ ብዬ ስል ገበያ ምናምን ከለከለኝ እንዳልሄድ ማለት ነው። ከሰው ማለት ነው። በጣም እንዲያገለለኝ። ከዛ ምንድነው ቤቴ መቃሚያ ቤት ይመስላል። ጓደኞቹን እየያዘ በሙሉ ይመጣል። ለእነሱ እሰራለሁኝ፣ ቡና አፈላለሁ፣ ሻይ አፈላለሁ፣ ለእነሱ አቀራርባለሁ፣ ምግብ የተጠቀሙበትን አነሳለሁ። ትዳር የሚባል ህይወት ሳይሆን ሰራተኝነት ውስጥ ላይ ሆንኩኝ። የእነሱ ጊዜ ማሳለፊያ።
ሻይ ስኳር አምጪ፣ ለውዙን አምጪ፣ ሻዩን አፍዪ እንጂ ይቀዘቅዛል ምናምን ቁጭ
ደግሞ እነሱ መሀል ላይ ሲጮህብኝ እንዲህ ቀዩ እንዲህ እንዲህ እንደምወስዱ እኔ ነው።
ቃሚ ምናምን ብሎሽ አያውቁም? ቃሚ ሞክሪ ብሎሽ አያውቁም?
ያውቃሉ።
እንዴት እምቢ አልሻቸው?
ኧረ ምንም ሴት እኮ እንደዚህ ተው ምናምን ስላቸው እነሱ ይረዳሉ። እሱ ነው። ከዛ ስቆይ ማለት ነው ትልና የሆነ ፊቱ ይታየኛል። አሁን ጥቁርና እስካሁን ምን እያደረግሽ ነው የሚለኝ። ሻይ አፍልቼ ጎን ላይ ቡና እንዳፈላለት ነው ያለኝም ምድጃ አንድ ምድጃ ነው። እንደዛ ያደርጋል። ከዛ በቃ ከሄዱ በኋላ እንዴት ቅድም ብትንቂ ነው፣ እንዴት በስነ ስርዓት ታስተናግጂኝ?
ብዙ ናቸው።
8፣ 10 ከዛ በላይ ቆር ከአምስት በታች ነው አያውቁም።
እጅ በስ ለሁሉም ሻይ ማፍላት፣ ምግብ መስራት አለብሽ።
አለብኝ። ከዛ ደግሞ ልክ እንደዚህ ፈርሸ ቆይተው ጫቱ ሲረከረክ መሀል ላይ እነሱ መሀል አጎንብሼ ያንን ማንሳት ደግሞ እንዳይከብዳቸው ማለት ነው። ያ ነገሮች አሉና እነሱ ጭስ ማጨስ።
ደስ ይላቸዋል። ጭስ ማጨስ።
እንደዚህ ጭስ ወጣ ያጨሳሉ።
አሃ፣ አሽሽ አምን ሺሻ።
ወጣ አዎ። እዛው ቤት ላይ ግን የለም ምድጃ ጭስ ማለት ነው። ያን ምናምን አድርጋለሁኝ። ልክ ሲወጡ ግን እንዴት በዚህ ጋር ቶሎ አላስተናገድሽንም? እንዴት ታደጋግሚኛለሽ? ቆይ አንቺ ምንድን ነው ስራሽ? ከዛ ይሰድበኛል፣ ይመታኛል። የሆነ ሰዓት እንደውም እንደዚህ ቡና አፍልቼ መጣ ጓደኞቹ፣ ለአጋጣሚ ስልክ ተደውሎልኝ ሳወራ አየኝ። እነሱ እያሉ ሰደበኝ ሰደበኝ ሰደበኝ። ቢስሚላ አንቺ ደንቆሮ ነሽ፣ እንዴት ስልክ ታናግራለሽ? ቡና ጥደሽ እንዴ እንግዳ እያለ ምናምን አለ። ችግር የለም እኮ አሉትኝ። እንዴት ምናምን ብሎ አለኝ። ከዛ ከወጡ በኋላ የአበባ እቃ ነበረ። ልክ ወጣው በሩን ገጭ ሲል ማለት ነው ያን የአበባ እቃ ወረወረብኝ።
እሺ።
ከዛ እዚህ ጋር ነበር የመታኝ። ከዛ ዝም አልኩትና ዕቃ ማንሳት ገባሁኝ። አልወጣም፣ ለማንም አልናገርም፣ እዛው ይግደለኝ እንጂ ብዬ ማለት ነው። ገብቶሃል? በቃ አናደዱኝ፣ እልህ አስያዙኝ ቤተሰቦች። ከዛ ወጦ ሄደ። ወጦ ሄደና ያንን ዕቃ ላነሳነስ ስል ወጦ ሄደ። ሲመለስ ያ ዕቃ አልተነሳም። ቁጭ እያለቀስኩ ነበር። ከጀርባዬ ነበር በእግሩ ጫን ያለኝ። ከዛ አሁንም ዝም አልኩትና አክስቴ ሰፈር ላይ ነበረች፣ ሂጄ አልተመቸኝም ምናምን ስላት የወንዶች ባህሪ እኮ ብዙ ነው፣ አመላቸው ብዙ ነው፣ አይቻልም፣ ግን ማለፍ እንዳላየሽ ሆነሽ ነው እንጂ ማንም ተመችቶት የሚኖር የለም አለች። አይ ነው ማለት አልኳት። እሺ ብያት ሄድኩኝና ራሴን አዘጋጀሁ። ምክንያቱም እንደዚህ አይነት አስተሳሰብ ከሆነ ያላቸው እኔን ጥፋተኛ እያደረጉ ከሆነ የሚያዩኝ በመፍታቴ በቃ ራሴን አሳምኜ ልኑር አልኩኝ። እኔ ስህተት ነኝ ወይ ብዬ አሰብኩኝ፣ ግን አይደለሁም ስህተት። የሆነ ሰዓት ሰው ሊመጣ ነው ቤተሰቦች ቤት ላይ እያዘጋጀው ነበርና profile አድርጌ ነበር ስልኬ ጋር። Profile ኡ የሆነ የማልቀስ እያለቀሰች ያለች picture ነበር። እንዴት ታደርጊያለሽ ምናምን አለኝ እና ተቆጣኝ። ቤት ላይ አዘጋጅቼ ምናምን እየጠበኩኝ ከዛ እንዳለ ያን ቤት ያዘጋጀሁትን በሙሉ አፈራረሰው። ሰዎች ሲመጡ እንደ ተበላሽቶ እንዲያገኙ ማለት ነው። ከዛ ቲማቲም መሰል ሲያ ነበረ ብረቱ። አሁን በዚህ ነው ፊትሽን የማበላሽልሽ አጥፊው አለኝ። አላጠፋው ኔትወርክ መንግስት አጥፍቶታል። Data የለም እኛ ጋር ከአርበር ሄደን አገናኝተን ነው። አይ አሁን data የለኝም ነው ስለው አይመለከተኝም በዚህ እንዳላበላሽሽ አለኝ። የምር ተጠጋኝ። ከዛ እንደዚህ ስከላከለው መስታየት ነበረ ሰበረው። የቁም መስታየት ምን አይደል። ከዛ በጣም የሆነ መታኝ፣ አለቀስኩኝ። እጆቼ ምናምን ደምተው ነበር በሰዓቱ። ከዛ mother ደግሞ ደርሻለሁ የት ላይ ነው ቤቱ ላይ እየደወለች ነው። ያ ቤት ነው እኔም ደምቻለሁ። ልወጣ ስል ውጪ ማለት ነው በጣም ሊገለኝ ነው ማለት። ከዛ ልብሴ ቢጃማ ነበር እንደዚህ ተቀደደ። መውጣት አልችልም። እዛው እቤት ሆንኩኝና ሌላ ቢጃማ ቀየርኩና ተጋፍቼው ወጣሁኝ። ተጋፍቼ ወጣሁና አክስቴ ቤት ተደብቄ ተኛሁ። አክስቴ የለችም ነበር ሰዓቱ፣ ሌላ ሀገር ሄዳለች። ከዛ mother በዚህኛው እንደዚህ ነው የምትመጣ፣ እንደዚህ ነው። እኔ በዚህኛው በኩል ዙሪያ አክስቴ ቤት ገባሁና ተኛሁ። ጠፋኋቸው። ስትመጣ እንደዚህ አይነት ነገር ተከስቷል። ከዛ mother ስልክ ደወለችልኝ፣ አላነሳሁትም፣ አጠፋፍቼ ተኛሁኝ። ከዛ ምን ሆናችሁ ነው ምናምን፣ እንዴት እንደዚህ profile ታደርጋለች ምናምን ብሎ ደነገጠ። እንደገና እሱም ሲያያቸው መሰለኝ። ከዛ አብረው መፈለግ ገቡ። የጠፋው ምናምን የመሰላቸው። አክስቴ ጋር ሄጄ ነበረ። አንዱ አክስቴ ደወለችና አልናገርም የት ነው ያለሽ ስትለኝ በቃ እህትሽ ዘንድ ነኝ ነይ አልኳት። ለእሱ አልናገርም በጭራሽ ብላኝ ነበር። ከዛ እሱ ጋር ምጥታለች። ጥፋተኛ እኔን አድርጎ ለምን profile ታደርጊያለሽ ባልሽ ጋር እንዴ ያለሽው ሲጀመር ቴሌግራም ለምን ኖርሽ አልተባልኩም። እኔ ጋር ሁሉም ነገር ሆነ። እንዴ እሱ እኮ ነው የምትለኝ፣ እንዴ profile ታደርጊያለሽ? አናዳኝ እኮ ነው በቃ ስሜታዊ ሆንኩኝ። በዛው ተባባሰ። እንዴት ታደርጊያለሽ እንዴት ብሎ ሁሎችም እኔ ጋር ዞሩ። እኔ እኮ ነኝ የተጎዳሁት፣ እኔ የተመታሁት። ደግሞ ስልኬ ነው ማንኛውም ነገር በቃ ተመቸችኝ ያደረኳት። እኔ ሆን ብዬ አይደለም።
እነሱ ይሄ ነገር አላሳመናቸውም። ከዛ እዛን ቀን ማታ ትሄጃለሽ ተባልኩኝ። እሱ ዘንድ ግቢ ተባልኩኝ። በቃኝ ብዬ ነበር የወጣሁት። በቃኝ ስላቸው መግባት አለብሽ ተባልኩና ሄድኩኝ። ማታ ላይ ወሰዱኝ። እዛ ከሄድን በኋላ ልማታ ምናምን ብሎ ነበር የዛን ቀን። ከዛ አክስትሽ የለችም ነበር አይደለ? እና አክስትሽ ቤት ምን ታደርጊያለሽ አለኝ። እንዴ እዛ እኮ አክስቴ ቤት ነው። አክስትሽ ሳትኖር አክስትሽ ባል ባለበት ቤት ልታድሪ ነበር አለኝ። ምን አይነት አስተሳሰብ ነው ያለው ስለው ባለየንሽ እሺ አለኝ። በሌላ ዞረው ከዛ እንዴት እንደዛ ትላለህ? በጣም ባለየንሽ አለና በጥፊ ሲለኝ የዛን ቀን ማታ ወስደውኝ ከዛ ወላሂ ላዚም የዛን ሰዓት ላይ እኔ ምን አይነት ሰው ነኝ ማለት ለምንድን ነው ራሴን ከዛ ተመታኝና ተነስቶ ሄደ። ለምንድን ነው ማለት እነሱ አሁን ብነግራቸው ውሸት ነው የሚመስልብኝ። ገብቶሃል? ወዲያው እንደዛ ብሎ ተስማምቶ ነው የወሰደኝ። ውሸት ነው የሚመስልብኝ። ቤተሰብ የለኝም በሚል አመንኩኝ። እሱም ጋር መፈታቱን ተውኩት። እኖራለሁኝ እቺ እኖራለሁኝ፣ ግን የሆነ ሰዓት ላይ እንደምጠፋ እርግጠኛ ሆንኩኝ። መኖር ጀመርኩኝ። ይዘ ቀጠለ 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 ቀጠለ። በጣም እኔም ስቃይ ቀጠለ። መጨረሻ ላይ ቤተሰቦች በጣም ክትትል ሲያደርጉ ከብዙ ነገር ላይ እኔ እየተጎዳ እንደሆነ አዩ። ፈቀዱልኝ እንድወጣ።
እንድትጠፊ እሺ።
ከዛ ወጣሁኝ። ስወጣ ምን አለ መሰለ ደግሞ እሱ ልጃችሁን የምትድሯት የምታፋቷትኝ ጌጥና ልብስ እያዘች እንድትወጣ ነው አላት። አንቺ በቃ እንደዚህ ነጋዴ ነሽ ምናምን አለኝ ሰዎች ፊት። እኔ እንደዛ አይደለም፣ እኔ ራሴ ውስጤን አውቃለሁኝ። ነጋዴ ናት ምናምን በቃ ብዙ ነገር አለ። ከዛ ከሱም ተፈታሁኝ። ከዛ ማዘር ጋር አንዳንድ ስራዎችን እየሰራው ትንሽ ጊዜ ቆየሁኝና ስቆይ ማዘር አንቺ በቃ ብዙ ሰው በሰፈር ላይ ሌላ ነገር አድርጎ ያዩኛል፣ እኔ ጥፋተኛ ምናምን። ከዛ አሁንም ማዘር እንዳገባ ትፈልጋለች።
አሁን ሁለተኛ
አራተኛ ጠየቀችኝ። ከዛ አንድ ነገር ወሰንኩኝ እኔ ከቻግኒ መውጣት እንዳለብኝ፣ እዛው መቀጠል እንደሌለብኝ። ከዛ በቃ ማዘር ጋርም ደግሞ ያለው ጤናችን ብዙም አልተግባባ ነው በበሽታ ምክንያት ማለት ነው። ስለዚህ እኔ መውጣት አለብኝ። እንዴት ነው መውጣት ያለብኝ? እኔ ነኝ የማውቀው። ያን ያደረኩበት ምክንያት በጣም ከባድ ነበር። የሆነ እኔ እንግዲህ አላገባም ከዚህ በኋላ ስላት ትሰድበኛለች። በቃ ህይወትሽ ተበላሽ ምን ቀረ ምናምን አይነት አስተሳሰብ። ከዛ በቃ መውጣት አለብኝ ብዬ ከዚህ ሀገር አሰብኩኝና ጾም በፊት ልመጣ ነበር። እስኪ ጾምን ልጸልይ አልኩኝ እና ጾምን ቆየሁኝ። ከጾም በኋላ አይ ልሄድ ነው እኔ እንግዲህ እዚህ አልሆንም፣ እዚህ ጤናዬም አልተመቸኝም። ከዚህ በኋላ ደግሞ ማግባት አልፈልግም። ራሴን በቃ የሚቻል መስሎሽ ነው ከባድ ነው እኮ አሉኝ። በቃ አየዋለሁ ስል አይ እኔ ልጄ ወደ መጥፎ ቦታ ስትሄድ ምንም አይነት እርዳታ አላደርግላትም አለች። አይ ብር ነው ማሰጭኝም አልኳት። በጭራሽ አለች። እሺ ጣት ቀለበት ነበረኝ፣ ያንን ሸጥኩት።
ስንት ብር ሸጥሽው?
15 ሺህ ብር።
እሺ።
ሽጥልኝ አልኳት። ከዛ ብሩን ሰጠችኝ።
ለእሷ ነው የሸጥሽው?
ለእናቴ ሽጭልኝ አልኳት። ራሷ እኔ ከሄድኩኝ ልጅ ናት ብሎ ነው የሚያስቡት ነገር።
እሺ።
እሷን ተናግሬ በቃ እሷ እየተናደደች ተቆጣች። ያን ነገር አደረገችው። ቀለበቱን 10,000 ብር ሰጠችኝ። 5,000ን ቀስ ብዬ እልክልሻለሁ እኔ እንደውም አባከንኩት አለች እና እሺ አልኳትና 10,000 ብሩን ያዝኩኝ። ግን ስወጣ ማለት ልወጣ አሰብኩኝና ሳምንት አሰብኩኝ። በቃ ሳምንት ድረስ ሁሉ ነገር ማዘጋጀት ቤት እጂ ሻንጣዬን ልሸክፍ ሄድኩና አንድ ቀን የወጣው መሰለኝ ናፈቁኝ ሁሎቹ ማለት ነው። ከዛ ቀረሁ ተውኩትና ማለት ነው። አሁን መልሼ ሲጨቃጨቁኝ ምናምን ሲጨቃጨቁኝ በቃ እንደውም እንደገና ልሸክፈው ምናምን አልኩና ልብሴን ሸከፉትና እንደዚህ አልኩኝ። አይሳካልሽ፣ መጥፎ መንገድ ላይ ትወድቂያለሽ፣ ሴት ነሽ ምናምን አለች። እወጣለሁ እሄዳለሁኝ፣ አይ አላገባም ካልሽ በቃ እኔን ከዚህ በኋላ እኔን አልሰማም ብለሽ የምትሄጂው አለችኝ። አይ ነግሬሽ ነው የምሄድ፣ እንደጠፋሁ እንዳታስመስይ አሳውቄሽ ነው የእናትነት ክብር ሰጥቼሻለሁኝ፣ እወድሻለሁኝ፣ ግን አንቺ አልተረዳሽኝም። እኔ ደግሞ የራሴን የሆነ ህይወትና ደስታ እንፈልጋለሁ ስላት ደስታ እንደዚህ የሚገኝ መሰለሽ ምናምን አለች። እሺ ችግር የለም ፈጣሪ ሆይ መንገዳችን ሰላም አይደለም፣ የምር መሄድ ትክክል ካልሆነ መንገዱን ተዘግቶ በመኪና ልቅር አልኩኝ፣ ልመለስ፣ ልክ ከሆንኩኝ ደግሞ አሳልፈኝ በጣም ፋኖ መከላከያ ፍተሻ በፍተሻ ነው ብዬ ወጣሁኝ። ከዛ እንግዲህ እንደሞትሽ ነሽ ምንም ጥቅም የለሽም ምናምን አሉ። ሲመጣሁኝ ፍርሃት ነበር የመጥፎ ነገር ይሆን ከእናቴ ወጥቼ ከዛ ምናልኩ ሰዎች ምናምን እንዴት ነው የምትሄጂው ምናምን ሲሉኝ ልማር ነው እላቸዋለሁኝ። ምን ተሰምቶኛል፣ ቤተሰብ አለኝ፣ ግን አንዳችሁም ሁላችሁም ለእኔ ከበቂ በላይ መሆን ይችላሉ፣ ግን አልሆኑም። እኔ ብቻዬን ነኝ። ስለዚህ ራሴን አሳመንኩትና መንገድ ላይ ወጣሁኝ። ከባህር ዳር መኪና ከ11 8 ሰዓት ላይ ከባህር ዳር ከቻግኒ ስነሳ እንዴት 8 ሰዓት ትሄጃለሽ? አሁን እኮ መንገድ ዝግ ነው የሚሆን ይረበሻል ተባልኩኝ። ከጠዋት ነው እንጂ ከተሄደም ተኩስ ይኖራል። ከዛ ልክ ቅዳማጃን ሳልፍ ቅዳማጃ ተዘጋ ተባልኩኝ። ከኛ ኋላ ያሉት መኪኖች ቀሩ። ከዛ ዳንግላን ሳልፍ ደግሞ ዳንግላ መስመር ተዘጋ። እኔ ባህር ዳር ደረስኩኝ። ከኔ በኋላ ያሉ መኪኖች ቀሩ። እናቴን ደወልኩላትና የሆነ ደስ አለኝ። የሚያልኳትኝ ለእሷ ነው የደወልኩት። ቀጥታ አየሻ መሄድ ትክክል ነኝ፣ መንገዱ እኮ ከኔ በኋላ ያሉት ተዘጋ። አዎ ሰምቻለሁ መዘጋቱን፣ አልፈሻል እንዲህ አለችኝ። አዎ አልፌያለሁ፣ ስለዚህ ትክክል ነኝ፣ ከዚህ በኋላ ትክክል ነኝ ብዬ አምኛለሁ ስል አይ እንደሱ ብለሽ ነበር ፈጣሪ ጋር የተሟገትሽው ተሳክቶልሻል አለችኝ። በዚህ በቃ አረጋገጥኩና እናቴ ከየት ነው የምታርፊው ምናምን ስትለኝ ጓደኞች አለኝ አልኳት። ግን room ይዤ ነው ያለሁት። ከዛ ትኬት እንዴት እንደሚቆረጥ ምናምን አላውቅም። ከዛ እንደገና በሰው አስቆረጡኝ። በስልካቸው ቆረጡልኝና ብር ሰጠኋቸው። ደግሞ ለአጋጣሚ በሰዓቱ 3600 ብር ትኬት አገኘሁኝ፣ ርካሽ ማለት ነው። 5000። ከዛ ደስ አለኝና መጣሁኝ። እዚህ መጥቼ ራይድ ሄድኩና ታክሲ አየር እንትን ላይ ባስ ላይ አየር መንገድ ወርጄ የት ቦታ የት ነው የምትሄጂው ምናምን ስትለኝ ራይዶ እኔ አላውቅም የተሻለ አልጋ ቤት ያለበት የት ነው አልኩት። ሩፋኤል ሂጂ አለኝ። 300 ብር ነበር። ሩፋኤል ሄድኩኝና አረፍኩ። ደወለችልኝ፣ የት ነሽ ስትለኝ ጓደኛ አለኝ አልኳት። በቃ አሳምኛታለሁኝ ጓደኛ ምናምን እንዳለኝ ምናምን። ከዛ ዝም ብለሽ ሄድሽ አሁን እንደው በቃ ደስተኛ የምትሆኚ መስሎሽ ነው፣ ዝም ብለሽ ትዳርሽን ብትይዢ ደህና እየወለድሽ ብትኖሪ በቃ እንግዲህ ህይወትሽን አበላሽ፣ ህይወት አለኝ ብለሽ እንዳታስቢ በቃ ከዚህ በኋላ አክትሞልሻል ተባልኩ። ከዛ ችግር የለም አሳያችኋለሁ የዛን ጊዜ ግን ማለት ነው ምናምን ብዬ ቀለድኩባቸው። ግን እኔ ያሳያችኋለሁ ስል አይ ምናምን አለችኝ። ከዛ ሩፋኤል አደርኩኝና ጠዋት አዳሬን እንቅልፍ አልወሰደኝም፣ ንግት አለ። ከዛ ጠዋት ላይ ዝም ብዬ ያልተባሉ ታክሲዎችን የት ነው ስላቸው እዚህ ሰፈር ሲሉኝ እዛ መኪና ገባና እሄዳለሁኝ። ምን እንደማገኝ አላውቅም፣ ግን የሆነ የምጠብቀው ነገር አለኝ ከኢዚ ይሰማኛል። ከማውቀው ነገር የለኝም። ከዛ የሆነ መንገድ ላይ እየሄድኩኝ እንደዚህ ቁጭ ብሎ የሚያወሩ አባትና ልጆችን አየሁኝ። ከዛ አልቻልኩትም። ለምን እነሱ ቀናሁኝ በእነሱ። ከዛ ከዚህ በኋላ እኔ እንደውም ሰዎችን ወደ እኔ ማምጣት ነው ያለብኝ፣ ቤተሰቦችን እኔ ወደ እነሱ መሄድ የለብኝም አልኩና በራሴ በቃ confidence ሞላሁኝና ከዛ አሰብኩኝና አክስቴ ትንሽ ቆይታ ደወለችልኝ። ነይ ምናምን አለች። እኔ ስትለኝ ጥሩ ነገር ምናምን ነበር የጠበቅኩት ከሷ። የአባቴ እህት ናት። ከዛ ሲሄድ አዎ፣ ሲሄድ እሷ ቤት ቤተል ታቦት ማደሪያ ነበር ቤቷ።
እዚህ ነው?
ሲሄድ ምናምን ምንም ታደርጊ መጣሽ አለች። ልማርና በቃ አንዳንድ ነገር ራሴ ልችል ስላት አይ እዚህ ሀገር ላይ እንደሱ አይነት ነገር ከባድ ነው እና እኔ ሰራተኛችን አልተመቸችኝም ላስወጣትና ግቢ አለችኝ። እኔ አክስቴ ሰራተኛ ልታደርገኝ ማለት ነው። እንደዛ እንዴ አመሰግናለሁ አልፈልግም ምናምን አልኳት። ከዛ እንደውም ሌላም አማራጭ አቅርበውልኝ ነበር አክስቶች እዚህ ያሉት ስርያ ለጊዜው ታገባቸውና ለጊዜው ማለት ነው ሀብታም ወንዶች እንደዛ አድርገሽ ለምን ፋ ብለሽ አትኖሪም? ከስ በቃ ስላችሁ ትለያያላችሁ አለችኝ። ከዛ አጎቴ እሷ የባሏ ጓደኛ ነበር። አዎ እንደውም እኔ ጋር ስርያ እንሰራ እኔ እንደውም ሀውሊን ብያት ነበር። ቆሻሻ መሰሉኝ፣ አስጠሉኝ። ማለቴ አክስቶቼ ናቸው፣ ግን ብር ስላለው እኔን ደግሞ እነሱ ሌላ ነገር አሰቡ። በቃ ለጊዜው አግኝቻቸው ምናምን ሀራም አይሆንብም ስርያ ሲሆን፣ ስለዚህ ሀራም አይሆንም፣ ግን ያው ሳምንት ወይ ለምናምን ነው የምትቆየው።
አይሆንም ሀራም።
ከዛ ስለዚህ ያን አድርጊ፣ እንደዛ ማታድርጊ፣ ፏ ብለሽ ማትኖሪ ሳትጃጃይ እኔ ጋር አልኖርም ካልሽ ምናምን አለችኝ። ስጠሊና ወጣሁኝ። የት ነው ምናምን ትሄጂ ሲሉኝ እዚህ ጓደኞች አሉኝ፣ በቃ ቤት እከራያለሁ፣ የራሴን ህይወት እኖራለሁ ምናምን ስላቸው ሳቁብኝ ሳቁብኝ ሳቁብኝ፣ ሞኝ ነሽ ምናምን በቃ ተው ብስሚላ ተባልኩ። ከዛ እነሱ ሌላ ቀን እነሱ ቤት እዛው room እንዳያስኩኝ ወደ እነሱ መሄድ ፈለኩኝ። ጓደኛ ጋር ነው የምኖረው ምናምን ብያቸው አይደለም ራሴን ብር የለኝም፣ ያለችኝ ብር ያች ናት። ምን አደረግኩኝ? ቅንድቤ ሜሽ ተሰራሁኝ። ከዛ ልብሴን ቀያየርኩና ወደ እነሱ ሄድኩኝ። ማለት እዚህ እንደተመቸኝና እነሱ የናቁኝን ለራሴን ልቅ አድርጌ ለመሄድ ማለት ነው። ሄድኩኝና ቆየሁኝና ውዬ እደሪ ምናምን አለኝ እና በጭራሽ እዛ ይጠብቁኛል ጓደኞቼ። ግን እኮ ጓደኛ የለኝም፣ ግን እኔ እነሱ ዘንድ ከፍ እንድል ማለት ነው። ማትደውልልኝ አክስቴ ደረሽ ብላ ደወለችልኝ። እኔ ሰዎችን በምን ሰው እኔ እንደሚቀርበኝ አወቅኳቸው። እነሱ የሆነ ነገር በቃ ሲንቁኝ ይንቁኛል። ስለዚህ አይ ወደፊት ትመጣላችሁ፣ ግን አመጣጣችሁን እንኳን አወቅኩት አልኩና ዝም ብዬ እየሄድኩ እያለ የት መሰለ ከሩፋኤል በእንትን ቦሌ ቡልቡላ ደረስኩኝ። ብዬ ሰፈር እያየሁ እየሄድኩ ማለት ነው። ደከመኝና ቁጭ አልኩኝና የሆነ ሰው መጣ። ምን ሆነሽ ነው ምናምን አለ። ምንም እዚህ ቤት የለሽም እንዴ? ለምንድን ነው ቅድም ጀምረሽ ተቀምጠሻል አለኝ። ዝም ብዬ አስፋልት ላይ ነበር። አይ እንደዚህ ነው ሰው ላስተዋውቅሽ፣ ሰው ከሌለሽ ለእኔ መናገር አይጠበቅብሽም፣ ሴት ስትሆኑ ትረዳዳላችሁ፣ ልውሰድሽ አለኝ መስጂድ። እሺ አልኩትና ወሰደኝ። ከዛ ሲወስደኝ አንዲት ቀመር የምትባል ልጅ አስተዋወቀኝ። ከዛ እሷም አሁን ብቻዋን ናት የምትኖረው፣ ስለዚህ እኔ ጋር ኑሪ፣ በአንዳንድ ነገር እናረዳዳለን አለች። ከዛ እሺ ብያትኝ እሺ አልኳት። እሺ አልኳት ቀጥታ። ከዛ እሷ ጋር ሄድኩኝ ሻንጣዎቼን ይዤ ከዛ room ወጣሁኝና ከዛ እናቴን ደግሞ 5,000 ቀርቶ የነበረ አስላኳት። ከዛ እዚህ ለአንዳንድ ነገሮች ለምግብና ለታክሲ ያረኳቸው ዝም ብዬ ዞራለሁ። የሚያጋጥመኝ ነገር አለ፣ ምን እንደሆነ አላውቅም። ያን ዝም ብለህ በህልም አለም የምትሄደው የለህም?
በደመ ነፍስ።
አዎ፣ በደመ ነፍስ ልክ እንደዛ እሄዳለሁ።
ምን አይነት ቤት ውስጥ ነው ከቀመሪያ ጋር የምትኖሩት?
ምን ብዬ ልንገርህ፣ እንደዚህ ሜትር ከ20 ናት። እንደዚህ ማለት ነው። እንደዚህ ደግሞ 3 ሜትር ናት።
ምንድን ነው እሷ የምትሰራው?
ምንም።
ሰው የቤት ኪራይ ስንት ነው?
ስለዚህ አላውቅም፣ ግን ወደፊት እንደምንከፍል የነገረችኝ።
አሁን አትከፍሉ?
እሷ አትከፍልም መሰለኝ። እኔ ከመጣ በኋላ የምትከፍል ነው መሰለኝ።
Wow! አሁን ከእሷ ጋር ነው የምትኖሪው?
አዎ። እና እንደዚህ ፈርሽ ምናምን የለውም። እኔ የምተኛበት ካርቶን።
ካርቶን ላይ ነው የምትተኚው?
አዎ፣ ካርቶን ላይ ነው። ያው እኔ እንደዛ ነው የምተኛው።
ስንት ቀን ሆነሽ ነው አዲስ አበባ ከመጣሽ?
አሁን ወደ ወር እየሆነኝ ነው።
ወር ሊሆንሽ ነው። ምን አይነት ስራ መስራት ትችያለሽ? እንደው አሁን የሚመለከቱ ሰዎች እኛ ጋር መጥተው ስራ ትስራ ቢሉ ምን አይነት ስራ መስራት ትችያለሽ?
እኔ የምፈልገው ስራ ማስታወቂያ መስራት በጣም ነው የምፈልገው።
የሚዲያ ሰው መሆን፣ ትወና ምናምን
የሚዲያ ሰው እንደዛ በጣም እፈልጋለሁኝ። ከዛ ላይ ልምድ እኔ ሰርቼው የማውቀውን እዛ እያለሁኝ ወፍጮ ቤት፣ የእህል ወፍጮ ታውቃለህ? እዛ ላይ እና እንደዚህ ቡቲክ ምናምን ሰርቼ አውቃለሁ። ምግብ ቤት ላይ።
ቡቲክን መሸጥ ትችያለሽ።
እንደዛ አይነት ነገር ላይ ሞክሬ አውቃለሁኝ። ግን እኔ በጣም የምፈልገው ነገር ማስታወቂያ መስራት።
ገንዘብሽ አሁን አላለቀም?
2200 ብር አለኝ።
ኧረ ተይ፣ ከዚህ በኋላ ሌላ ምንም ነገር የለሽም?
የለኝም።
Guys፣ እያወራን ያለ ነው real ነገር ነው። አሁን account ላይ ያለው 2200 ብር ነው አዲስ አበባ ከተማ ውስጥ።
አውጥቼለታለሁ። አካውንቴ ጋር አይደለም፣ እጄ ጋር እና አካውንቴ ጋር ያለው ነው። 2200 ብር።
Wow።
ከመጣሁ ወር ሆኖኛል። 10,000 አላጠፋውም ማለት እበላለሁ።
ምግብ ትበያለሽ እንዴ? ምን አይነት ምግብ ነው የት ነው የምትበይው?
እርጥብ።
እርጥብ።
30 ብር። እሱ።
በቀን ሶስት እርጥብ ትበያለሽ?
አንዳንድ ጊዜ እንጀራም እበላለሁ።
አሃ፣ አይወደድም? እና ስንት ነው?
ይወደዳል።
ስንት ብር ነው እንጀራ ስትበይ?
ፍርፍር ስትበላ 100 ብር። እኔ ፍርፍር ስለምወድ ፍርፍር ላይ ነው ትኩረት።
አይዞሽ፣ እሺ፣ ያልፋል፣ ያልፋል፣ ይሄ ሁሉ ያልፋል። ነገ ሁሉም ነገር አልፎ የተሻለ ህይወት በእርግጠኝነት ትኖሪያለሽ። ዛሬ ምርጥ ፍርፍር ትበያለሽ። ቁርስ በላሽ ቅድም?
ፍርፍር በልቻለሁ።
ኧረ ተይ፣ special ኡ ነው normal ነው የበላሽ?
Special።
Special ኡ ደስ ይላል። ደግሜዋለሽ? ትበያለሽ፣ ችግር የለውም። በእርግጠኝነት አሁን ምን አይነት ስራ ነው አሁን አንቺ እዚህ እሰራለሁ፣ እዚህ ምን አይነት ስራ ቢገኝ ትሰሪያለሽ?
አሁን ላይ ማንኛውም አይነት ስራ እሰራለሁ።
አይደለ? So guys፣ እንግዲህ አሁን እቺ እህታችን like ታሪኳ በጣም ነው የሚያሳዝነው። በዚህ ሰዓት ላይ ካልደረስንላት ይሄን 2200 ብር ስታጣው ምን ሊሆን እንደሚችል አይታወቅም። እና አሁን ከብሩም በላይ አይዞሽ የሚል እህት ወንድም፣ ቤተሰብ ነው የሚያስፈልገው። አሁን እሷ እየፈለገች ያለችው ሰው ነውና ሰው በእርግጠኝነት talent ያላት የሚዲያ ሰው መሆን የምትችል፣ ግን ያው ሀገራችን ላይ ባለው አለማወቅ የተነሳ፣ ቤተሰቦቻችን ላይ ባለው አለማወቅ የተነሳ የደረሰባት ስቃይ ነው በጣም የሚያሳዝነው። እና የባንክ account አለሽ? ሂጅራ ባንክ። ስለዚህ ያላት የሂጅራ account ነው። እዚህ ጋር ባለው account የእሷ ስም ነው። በእሷ account ላይ ነው የምታስገቡት። ገንዘቡን ስትልኩ በዚህኛው ባንክ በዚህኛው ቁጥር ላኩላትና እርዷት። እሷን ራሱ አውሯት። ከገንዘቡም በላይ ግን አይዞሽ በሏት። በእርግጠኝነት እኛ psychologically እንደግፍሻለን። እዚህ የ group coach ስልጠናችን ላይ በነፃ ትመጫለሽ። የ group coaching ላይ እናስተምርሻለን። አእምሮሽ በጣም እንዲስተካከል፣ ውስጥሽ እንዲጠራ፣ በራስ መተማመንሽ እንዲጨምር፣ የሚዲያ ስራዎችን opportunity ዎች ካሉ ምናልባት ከ team ኣችን ጋር አውርተን እድሉን እንሰጥሻለን። ግን የምነግርሽ ነገር ምንድን ነው፣ አሁን በጣም ጠንካራ ሴት ነሽ አንቺ፣ በጣም ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ። ፈጣሪ ይወድሻል። አንዳንዴ ሰው እንዲወድሽ መጠበቅ አይጠበቅብሽም። በቃ ራስሽን መስተዋት አይተሽ ራስሽን እወድሻለሁ ማለት አለብሽ። እኔ አንቺን እወድሻለሁ ማለት መቻል አለብሽ። አንቺ አንቺን ስትወጂ ነው እኔ አንቺን ልወድ የምችለው። አንቺ አንቺን ካልወደሽ እንዴት ነው እኔ ልትወጂኝ የምትችይው? እኔስ እንዴት ልወድሽ እችላለሁ? ስለዚህ አሁን ይሄ ሁሉ ግን ለምን ሆነ ሲባል እንድትማሪ፣ ጥበበኛ እንድትሆኚ፣ አየሽ፣ ፈጣሪ በሆነ መንገድ እየመራሽ። አሁን እንደ አንቺ አይነት ሁኔታ ውስጥ አሁን ያወራሽውን ነገር ሌሎች ሴቶችም ነግረውኛል። ለባላቸው ጓደኞችና ለባላቸው ሻይ እያፈሉ ጫት ሲቅሙ ከነሱ ጋር የሚሰቃዩ፣ ማያምኑበትን ባል እናት ይጠቅማል፣ ሰውየው ብር ስላለው ብቻ ይጠቅማል ብለው አስገብተውት የሚጫወቱባቸው ብዙ ኢትዮጵያዊ ሴቶች አሉ። ዝም ብለው ሳያውቁ አንቺ ምን ታውቂያለሽ እየተባሉ ሰውየው ብር ስላለው ብቻ፣ ብር እንግዲህ ለሰው ልጅ የሚገዛው ነገር ምን ታውቂያለሽ? ቀና የልጆቻቸውን ነፍስ የነጠቁ እናቶች አሉ ባለማወቅ በቃ። እና ይሄን የምታዩ ካላችሁ እናንተ የራሳችሁን ውሳኔ መወሰን ትችላላችሁ። በራሳችሁ ጥፋት አይደለም፣ እድለብስ ስለሆንሽ አይደለም፣ ተረግመሽ አይደለም፣ እንድትማሪ ነው፣ እሺ፣ እንድታድጊበት ነው። ነገ አንቺ መጽሐፍ ብትጽፊ፣ ፊልም ብትሰሪ፣ ገባሽ፣ ትልቅ ሴት ብትሆኝ፣ እኔም life በራሴ መንገድ አሰቃይቶኝ እዚህ ቦታ የደረስኩት እና እስክትማሪ ነው። ስለዚህ መጠየቅ ያለብሽ ነገር ምንድን ነው? ፈጣሪ ሆይ ምን እንድማር ፈልገህ ነው እዚህ ቦታ ያመጣኸኝ? ምን እንዳቅ ፈልገህ ነው? ምን እንድረዳ ስለ ህይወት፣ ስለ አንተ? እና ዋነኛው ነገር ደግሞ ፈጣሪ ነው። ፈጣሪን በጣም ከያዝሽውና ጥበበኛ ሴት ከሆንሽ እዚህ ከተማ ላይ ብር ማግኘት ከባድ አይደለም። እዚህ ከተማ ላይ ተከራይተሽ መኖር፣ ጥሩ ስራ መስራት ከባድ አይደለም። ግን ምን መሆን አለበት? ሙያ መማር መቻል። ዝም ብለሽ ከከተማ ከተማ አትዙሪ። ስራ እኮ መቀጠር እኮ ትችያለሽ። ብዙ ስራዎች አሉ። ማስተናገድ ሊሆን ይችላል፣ ጫማ መጥረግ ሊሆን ይችላል። ሁሌ አይደለም ዛሬ እቃ ማጠብ ሊሆን ይችላል፣ ምግብ ፍርፍር መስራት ሊሆን ይችላል። ማንኛውንም ስራ ለመስራት ready መሆን መቻል አለብሽ። አየሽ፣ አንድ ስራ ብታገኚ አእምሮሽን ታጠቂዋለሽ። አእምሮሽ እንዴት ነው የምታጠቂው? ስራ ስትሄጂ ከጭንቀት በጣም ይወጣል። ግን ስራ ከሌለሽ ቁጭ ትይና እናትሽ ያደረገችብሽን፣ የመጀመሪያ ባልሽ፣ ሁለተኛ ባልሽ፣ ሶስተኛ ባልሽ፣ ከዚህ በኋላ እኔ አእምሮሽ የሚነግርሽን መጥፎ ነገር ማርመት ትጀምሪያለሽ። ስለዚህ በእርግጠኝነት ፈጣሪ ለአንቺ ምን እንዳቀደ አናቅም። በዚህ ስልክ ይደውሉልሻል፣ በዚህ account ገንዘብ ይልኩልሻል። ሰዎቹ ሲደውሉልሽ ልብሽን ከፍተሽ አድምጫቸው። የሚደውሉልሽ እህትና ወንድሞችሽ ናቸው፣ እናት አባቶችሽ ናቸው። በእርግጠኝነት ታሪክሽን እስከዚህ ያዩትና እኛም አብረንሽ አለን። ስለ ጊዜሽ በጣም ነው የምናመሰግነው። ታሪክሽን በግልጽ ስላወራሽ በጣም ነው የምናመሰግነው። በእርግጠኝነት ህይወትሽ ከዚህ በኋላ የተስተካከለ ይሆናል። At least mentally, psychologically እኛ እንረዳሻለን። በስተመጨረሻ ማለት የምትፈልጊው ነገር አለ?
ማመስገን።
ማን ነው የምታመሰግኘው?
ሂዊ።
ሂዊን ታመሰግኝ። አዎ፣ ለምን ነው የምታመሰግኛት?
እዚህ እሷ ናት ይዛኝ የመጣችው።
አሃ፣ እንዴት አገኘችሽ እሷ?
እዚህ ዳዊት እናንተን በጣም ነው የምወዳችሁ።
አሃ፣ እሺ።
እና እሱ ትምህርት ቤት ሄጄ ከዛ እሷን ተዋወኳት፣ ያው በፊት ስለማያት። ከዛ ደግሞ ወደ እስኪ እኔ ማን ያዘዋል ጋር መሄድ ምናምን እፈልጋለሁ፣ እሱን ማየት ደስ ይለኛል ትምህርቱ ስላት ወስድሻለሁ አውቀዋለሁ እኮ አለችኝ እና እሷ ናት ወደዚህ ያመጣችኝ።
አሃ አሃ
እና እናቴን ደግሞ ታየኛለች ተቀጥሬ ማለቴ ተቀይሬ እና ስለዚህ እንደዚህ ምናምን በማድረጌ እንዳይከፋሽ።
እማዬ እንዳይከፋሽ። በእርግጠኝነት ልጅሽ ትቀየራለች። Already ስልጠና እኛ ጋር እየወሰደች ነው። ጥሩ ቦታ ነው የመጣሽው። እሁድ ዕለት ስልጠና ነበር። በነገራችን ላይ እሁድ እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ነፃ ሴሚናሮች አሉን። በ0987 29 20 መታችሁ መውሰድ ትችላላችሁ። ስለዚህ በእርግጠኝነት Thank you so much፣ ከልብ አድርጌ እኔም አመሰግናለሁ።
አመሰግናለሁ።
በእርግጠኝነት ፈጣሪ ከዚህ ሁሉ ፈተና ውስጥ ያወጣሽ ምክንያት አለው። ምክንያቱ ምንድን ነው? እሱን አብረን የምናይ ይሆናል። ስልክ ደውሉላት፣ መርዳት የምትችሉ ሰዎች እርዷት። ስለተከታተላችሁ ከልብ አድርገን እናመሰግናለን። ቦሌ በማንያዘዋል እሸቱ ግቢ ከሚገኘው የእንተንፍስ ፕሮግራማችን ይሄንን ይመስል ነበረ። Thank you so much። በቀጣይ እስክንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።
አመሰግናለሁ።